ሰላም ጤና ይስጥልን ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ በያላችሁበት ዓለም ዳርቻ ፍቅራችሁና ሰላማችሁ ይብዛልኝ። ለሰዓቱ የተመረጡ መደመጥ ያለባቸው አጫጭር ሰበር መረጃዎችን ይዤላችሁ ቀርቤያለሁ፣ እንደሚከተለውም አቀርበዋለሁ። ውድ የዚህ ቻናል ቤተሰቦች፣ ይዤላችሁ ከቀረብኩላችሁ የሰዓቱ አጫጭር ሰበር መረጃዎች መካከል
በዛሬው ዕለት በወልቃይት ጠገዴ ተከዜን ለመሻገርና ኮሪደር ለማስከፈት ሙከራ ያደረገው ከ300 በላይ የሚሆን የህወሓት አሸባሪ ታጣቂ ወድሟል። ታጋይ ዘመነ ካሴም ለማስመታት የአብይ አህመድ አሽከሮች እንቅስቃሴ መጀመራቸውን ታጋዩ በማህበራዊ ገጻቸው አስታውቀዋል። አምስት የአማራ ተማሪዎች በኦነግ ሸኔ ታግተዋል ሲሉ ተገለጸ። መንግስት በሳዑዲ አረቢያ በእስር ላይ ለሚገኙ ኢትዮጵያውያን መፍትሄ ለማፈላለግ እየሰራ እንደሆነም ገልጸዋል። በህወሓት አዲስ ጥቃት ምክንያት ከዋጃና ከአላማጣ አካባቢ የተፈናቀሉ ነዋሪዎች ቆቦ ላይ መስፈራቸው ተገለጸ። እነዚህና ሌሎች አጫጭር ሰበር መረጃዎችን የምናስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ።
ክቡራን አድማጮቻችን፣ ይህ ቪዲዮ ሌሎች አድማጮች ጋር እንዲደርስ ቪዲዮን like ማድረግዎን እንዳይረሱ ስንል በአክብሮት እንጠይቃለን።
በዛሬው ዕለት በወልቃይት ጠገዴ ተከዜን ለመሻገር ኮሪደር ለማስከፈት ሙከራ ያደረገው ከ300 በላይ የሚሆን የህወሓት አሸባሪ ታጣቂ በክንዱ ነበልባሎች የአማራ ልዩ ኃይልና በጀግኖቹ የአማራ ፋኖ ተደምስሰዋል። ታጋይ ዘመነ ካሴ ለማስመታት የአብይ አህመድ አሽከሮች እንቅስቃሴ መጀመራቸውን ታጋዩ በማህበራዊ ገጻቸው አስታወቁ። ለሚመለከተው ሁሉ ቁሜ እየሄድኩ የኔን እጅ ይዞ ማሰር አይችልም ሲሉ በአራት አያቴ ሽንፈቴንም አላውቅም ብለዋል። ከሞትኩ በኋላ ራሴን ስትፈልጉ ለውሻ ስጡት እንጂ በቁሜ ግን ማንም ደንቆሮ እጄን ይዞ አያስረኝም ሲሉም ገልጸዋል። በሚወዱኝና በምሳሳላቸው ታናሾቼ እንደምጠበቅ እወቁ ሲል ከድንግል ልጅ በታች ጀግኖች ናቸው የሚጠብቁኝ ሲልም ገልጸዋል። መፍትሄ ያላገኘ የአሁኑም የአማራ የተማሪዎች እፈና እንደቀጠለ ነው። አሳዛኙ ወደ አሶሳ ዩኒቨርሲቲ ሲሄዱ የነበሩ አምስት የአማራ ተማሪዎች በኦነግ ታግተዋል። ስልካቸውንም የሚያነሱት ጠላፊዎቹ መሆናቸውም እየተገለጸ ይገኛል። መንግስት በሳዑዲ አረቢያ በእስር ላይ ለሚገኙ ኢትዮጵያውያን መፍትሄ ለማፈላለግ ያዋቀረው ከፍተኛ ባለስልጣናት ከሃይማኖት አባቶችና ታዋቂ ሰዎች የተውጣጡ ልዑካን ቡድን ሪያድ እንደገቡ የውጭ ጉዳይ ሚኒስትር ቃል አቀባይ ዲና ሙፍቲ ለዋዜማው ተናግረዋል። ልዑካኑ በሳዑዲ ኢትዮጵያ አምባሳደር ሌንጫ ባቲ በተመቻቹት መሰረት በጉዳዩ ዙሪያ ከሳዑዲ ንጉስ ሳልማን ኢብን አብደል አዚዝ ጋር ለመነጋገር ቀጠሮ ተይዞለታል ብለዋል። ቡድኑ ከሳዑዲ እስር ላይ ያሉ ዜጎች ተገደው ወደ ሀገራቸው እንዳይመለሱ የሚጠይቅ ሲሆን የልዑካን ቡድኑ መሪ የውጭ ጉዳይ ሚኒስትር ዴታ ሬድዋን ሁሴንም ከሀገሪቱ ባለስልጣናት ጋር በዜጋ በተኮር ዲፕሎማሲ ዙሪያ ይወያያሉም ተብሏል። በህወሓት አዲስ ጥቃት ምክንያት ከዋጃና አላማጣ አካባቢዎች ተፈናቅለው ሰሜን ወሎ ቆቦ ከተማ የተጠለሉ የከባድ የምግብና የአልባሳት እጥረት እንዳለባቸው አስታውቀዋል። በጥቃቱ ሳቢያ ከ12,000 በላይ ተፈናቃይ ቆቦ መስፈሩን የዋጃ ጥሙጋ ቀበሌ ዋና አስተዳዳሪ ገልጸዋል። ህወሓት ከትናንት ወዲያ ወጣው በተባለ መግለጫ በአፋር ክልል ፕሬዝዳንት ልዩ ፖሊስና በኤርትራ መንግስት ይደገፋል ባለው የቀይ ባህር አፋር ኃይል ሲል በጠራው ኃይል ላይ ጥቃት መክፈቱንም አስታውቋል። ህወሓት አዲስ ጥቃት ምክንያት ከዋጃ ታጣቂዎች በዋጃ ጥሙጋና ባላማጣ አካባቢዎች አደረሱት በተባለ ጥቃት ዙሪያ ግን ህወሓት እስካሁን በይፋ ያለው ነገር የለም። ጁንታው የራያን ህዝብ ዛሬ ሰብስቦ የመጨረሻ ሰዓት ነው የምንነግራችሁ ብሎ ከባድ ትዕዛዝ እንዳስተላለፈ ተነግሯል። ተያያዘ አላማጣ፣ ዋጃ፣ ጥሙጋና ሙሉ ራያ ውስጥ ያላችሁ የመንግስት ሰራተኞች ለወንድም ለሴትም ጾታ ሳይለይ ከነገ ቀን 20 ጀምሮ ወደ ግንባር ትዘምታላችሁ፣ አልዘምትም ያለ አሁኑ ለቆ እንዲወጣ የሚል ቀጭን ትዕዛዝ አስተላልፈዋል። ከአንድ ቤት አንድ ወጣት የሚል ትዕዛዝ ነው። ይህ ማለት ከአንድ ቀበሌ 5000 ወጣት ወደ ዘመቻ እንዲቀላቀል ትዕዛዝ አውጥቷል።
ከዛሬ ቀን ጀምሮ አፈሳ ያደርጋሉ ተብሎ ወጣቱም ተደናግጦ ይገኛል። እንዲሁም ከአንድ ቤት 5000 ገንዘብ እንዲያመጡ፣ ገንዘብ የሌለው ሰው ደግሞ 2 ኩንታል እንዲያመጣ ታዟል። ሌላው ከሁለት ሰው በላይ ሆኖ መንቀሳቀስ እንደማይቻልና ትልቅ ቤት በግንብ የተሰራ ቤት ነዋሪዎች ለትንሽ ጊዜ ለቀው እንዲወጡም ታዘዋል። ብዙ ኃይልም ወደ ዋጆች አስጠግተዋል ሲሉ መረጃው ይገልጻል። በአማራ ክልል ኦሮሞ ብሔረሰብ አስተዳደር ከኦነግ ሸኔ ጋር ግንኙነት አላቸው የተባሉ 1000 በላይ ተጠርጣሪዎች ጉዳይ የተጣራ መሆኑ የብሔረሰብ አስተዳደሩ አስታወቁ። በጦርነቱ ወቅት በብሔረሰብ አስተዳደር የሰብአዊ ጥሰትና የንብረት ውድመት መደረሱን የብሔረሰብ አስተዳደሩ አመልክተዋል። የማህበራዊ መስጫ ተቋማት አገልግሎት እየጀመሩ መሆኑንም አስተዳደሩ ሲገልጹ፣ ከከሚሴ ከተማ ንብረት የወደመባቸው ባለሀብት መንግስት የህግ ማስከበር ሲል የጀመረውን ስራ አጠናክሮ እንዲቀጥልም ጠይቀዋል። ከኦነግ ሸኔ ጋር ግንኙነት ነበራቸው ተብሎ የተጠረጠሩ ከ1000 በላይ ሰዎች በቁጥጥር ስር ውለው ጉዳያቸው የተጣራ መሆኑ በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ አህመድ አሊ ዛሬ ለዶይቼ ቬለ ተናግረዋል። በወረራው ወቅት ከ260 በላይ ንጹሐን መገደላቸውና ከ170 በላይ የአካል ጉዳት እንደደረሰባቸው ያመላከቱት አቶ አህመድ በንብረትም 1 ቢሊዮን 500 ሚሊዮን ብር በላይ የሚገመት ንብረት መውደሙንም አብራርተዋል። የብሔረሰቡ አስተዳዳሩ ወደ ነበረበት ለመመለስ የተፈጥሮ ስራ ማከናወን፣ የመልሶ ማቋቋምና ሌሎች ተግባራትን እየሰሩ እንደሆነም አክለው አስረድተዋል። የኦሮሞ ብሔረሰብ አስተዳደር የመንግስት ኮሚኒኬሽን መምሪያ ኃላፊ አቶ ጀማል ሐሰን በበኩላቸው መስኖና ቆላማ አካባቢ መምሪያ እንደ አዲስ ተቋቁሞ በግብርና ዘርፍ የተሻለ ለማምረት እየተሰራ መሆኑን አመላክተው ሌሎች የማህበረሰብ አገልግሎት መስጫ ተቋማትን ወደ ስራ ገብተዋል ብለዋል። በከሚሴ ከተማ ነዋሪ የሆኑ አንድ ባለሀብት ከ60 እስከ 70 ሚሊዮን ብር በላይ የሚገመት ንብረታቸው ወድሟል። ዝርፊያም እየተፈጸመበትም አስታውሰው መንግስት የህግ ማስከበር ሲል የጀመረውን ስራ አጠናክሮ እንዲቀጥልና በአካባቢው ሰላም እንዲሰፍንም ጠይቀዋል። የብሔረሰቡ አስተዳዳሩ ዋና አስተዳዳሪ አቶ አህመድ ባለሀብቶች ንብረታቸው መዘረፉንና መውደሙን አረጋግጠው የተዘረፉ ንብረቶች እንዲመለሱ፣ አጥፊዎችም ደግሞ በህግ እንዲጠየቁ ይደረጋል ብለዋል። ከአማራና ከአፋር አዋሳኝ አካባቢዎች ጋር ዘላቂ ሰላም ለማምጣት ውይይት እየተካሄደ መሆኑን ዋና አስተዳዳሪው አመልክተዋል። ብሔረሰቡ አስተዳደሩ ቀደም ሲል ከአመራሩ ጋር ይነሱ የነበሩ ችግሮችን ለማረም እስከ ታችኛው የመንግስት መዋቅር አዲስ የአመራር አደረጃጀት መደረጋቸውንም አስረድተዋል።
ውድ የቻናላችን ቤተሰቦች፣ ለሰዓቱ ያስኩላችሁ አጫጭር ሰበር መረጃዎች እነዚህን ይመስሉ ነበር። ከጥቂት ሰዓታት በኋላ እስክንገናኝ ሰናይ ጊዜ ተመኘን። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ comment፣ share ማድረጋችሁን እንዳትረሱ። መልካም ቆይታ ይሁንላችሁ።